ሸገር ዳቦ ከሰመ፣ ሸገር ከተማ ቀጠለ። ውድ የሚዲያችን ተከታታዮች፣ ቅድሚያ እንዲህ ልንላችሁ ወደድን። ሸገር በራሱ ትርጉሙ ምንድን ነው? ሸገር የሚለው ቃል የብልጽግናው አወዛጋቢ ቃሉ ነው። በእርግጥም ብልጽግና በአወዛጋቢ ቃሉ ይታወቃል። ታዲያ ሸገር የሚለው ቃል አራዳ ነን የሚሉ ሰዎች የሚጠቀሙት ሲሆን በኢትዮጵያ ካሉ ብሔር ብሔረሰቦች ግን ከየትኛው የቋንቋ መደብ እንደሚመደብ የሚታወቅ ነገር የለውም። ታዲያ በዚያ በአንድ ሰሞን ሆይ ሆይ ጨዋታ ያልተባለ ነገር የለም። ከዚህ በኋላ ቂም በቀል ይበቃናል ተባል። ነገር ግን ቂምና በቀሉን የትግራይን ሕዝብ በኤርትራና በአማራ ልሂቃን ዱላ አድርጎ ገረፈው። በፖለቲካ የአመለካከት ልዩነት አናስርም ተባለ። እስሩን ግን ከራሱ ከፓርላማ አባሉ እነ ክርስቲያን ታደለና መሰሎቻቸውን አስሮ አሳየን። በዚያን ሰሞን በአማላይ ንግግሩ ሞንታርቦ አልበቃ ያለው ጠቅላይ ሚኒስትሩ እሱን ደጋፊ ነኝ ብሎ የወጣ ሕዝብ ያበደ ይመስላል። አንዴ በድጋፍ፣ አንዴ በምስጋና፣ ሌላ ጊዜ ደግሞ በአቀባበል ውሎና አዳሩን ሰልፍና ድጋፍ በሚደረግበት ስታዲየም አድርጎት ነበር። በትናንትናው ኢህአዴግ በዛሬው ብልጽግና ሳቢና ማራኪ ንግግሮች ያልተማረከ የለም። እራት ከምበላ የእሱን ንግግር አዳምጬ ልተኛ ያለው ብዙ ነው። ጠቅላያችን ያላለንና ያልሰጠን ተስፋ የለም። ከብዙ በጥቂቱ ነዳጅ ልናወጣ ነው፣ ቢያንስ የአዲስ አበባ ኗሪ ዳቦ በልቶ ማደር አለበት የሚሉ ጥቂቶች ናቸው። እኒህን ሲሰማም የአዲስ አበባ ሕዝብ ደስታ በደስታ ሆነ። ታዲያ አንድ ሰሞን ከለውጡ ጋር መጥተው የጠፉ ምንድን ናቸው ስንል አንዱ የሸገር ዳቦና ሸገር ሱቅ ሲሆን በዚህም ዝግጅት የምናየው ታይተው የጠፉ ትላንት ባስ የነበሩ በኋላም ዳቦ ቤትና ሱቅ ስለሆኑት የአረጁ አንበሳ ባሶች ናቸው። የወቅቱ ሸገር ዳቦ ፋብሪካን አመቻች የአዲስ አበባ ከተማ አስተዳደር አቶ ታከለ ኡማና ሼክ አላሙዲን ድጋፍ ሰጭነት 900 ሚሊዮን ብር ይጨርሳል የተባለለት በሸገር በዳቦ ፋብሪካ ስም የተገነባው ሸገር የዳቦ ፋብሪካ ወደ ስራ ገባ። በቃሊቲ የተሰራው የዳቦ ፋብሪካም ከዓመት በኋላ ተመረቀ። የብልጽግናው ሹማምንትም በምረቃ ፕሮግራሙ ላይ ተገኝተው የማያልቅበትን ፋብሪካም ሰሩ፣ ኮሪደርም ሰሩ፣ ወደብም አገኙ፣ እንኳን ደስ አላችሁ የሚለውን የዘወትር ንግግር ቀጠለ። ፋብሪካው በቀን 2 ሚሊዮን ዳቦ እንደሚያመርትና በ1 ብር ከ10 ሳንቲም እንደሚሸጥም ተበሰረ። አዲስ አበባ ያለው ድሃም ተመስገን አለ፣ ዳቦ በልቶ የሚያድር መስሎት። ነገሩ ግን ሌላ ነው። ምን አዲስ አበባ ያለው ብቻ፣ ሌላው በኢትዮጵያ ክፍል ያለው ነዋሪም መኖር አዲስ አበባ ነው ማደሪያው ነው እንጂ በ10 ብር የሸገር ዳቦ ተበልቶ እኮ ሙሉ ቀን መዋል ይቻላል እያለ ደስታውን ገለጸ። ይህንን ዳቦ ሊያከፋፍሉ የሚችሉ 400 በላይ ሱቆች በአዲስ አበባ ተከፈተ። ለወጣቶችም የስራ ዕድል ፈጥረናል ተባለ። የተቸገረው አዲስ አበቤም ገና በ10 ሰዓት ከዳቦ ቤቱ ተሰለፈ። ለእኔና ለልጆቼ ዳቦ አገኝ ብሎ መሰለፍ የጀመረው የአዲስ አበባ ኗሪ
አንዳንድ ጊዜም ከረጅም የወረፋ ጥበቃ በኋላ ዳቦ ሳያገኙ እንደሚመለሱ ይናገራሉ።
ሸገር ዳቦ ከተከፈተበት ጊዜ ጀምሮ ሰልፍ በመያዝ ገዝቻለሁ። ሸገር ዳቦ መንግስት ለሕዝብ ብሎ ያቋቋመው ድርጅት ነው። ህዝቡ ግን በትክክል በሰዓቱ አያገኝም።
ብን ሁላ 11 ሰዓት ሳይሞላ መተን የምንሄድበት ሁላ ሰዓት አለ። በዛ ላይ ደግሞ ወረፋ ሰልፉ እንደዚህ የምታየው ህዝቡ እስከ ታች ታች ድረስ ይወርዳል ህዝቡ ሰው ማለት ነው። ግን ከ40 ሰው ከ50 ሰው በላይ ያስተናገድ አለቀ ነው የሚሉት። ለምን እንደሆነ አላቅም። ለሰው ለህብረተሰቡ ይደርሳል ተብሎ የሚመደበው በጀት አለ፣ እሱ ግን አይደርሰውም። ለምንድን ነው ስንላቸው በቃ አለቀ ነው የሚሉት።
ነው ለሊት መጥቶ የሚሰለፍ ህዝብ ነው። አስበው ከ10 ሰዓት ተኩል ከ11 ሰዓት ተኩል ምን ያህል እዚህ ይቆማሉ የሚለው ብርድ ይጠጣቸዋል የሚለው ማለት ነው። የዛም ያህል ሆኖ በቂ ምርት የለም። ሰውም ተጠቃሚ እየሆነ አይደለም። 11 ሰዓት መጥቶ 12 ሰዓት መጥቶ የሚበተነው ይበልጣል። ስለዚህ እነሱን ህብረተሰቡን ተመልክቶ አሁንም የተሻለ ምርት አምርቶ ለህብረተሰቡ ቢያደርስ ጥሩ ነው። ለምስኪኖቹ ናቸው እየተጎዱ ያሉት።
ከተማይቱ ሸገር ዳቦ ብሎ ባነር በተለጠፈባቸው አይሱዙዎች ከሌሊቱ 9 ሰዓት ጀምሮ ይጨናነቃሉ። ፋብሪካው በቀን 2 ሚሊዮን ቢልም ገና በጅማሮ ግን ማምረት የቻለው 1.5 ሚሊዮን ዳቦ ብቻ ነው ለገበያ ማቅረብ የቻለው። ገና የተገዛው ዱቄት ሳያልቅ በ5 ወር ውስጥ የፋብሪካው የስራ ኃላፊዎች ብሩ ያንሳል፣ በ2 ብር ከ10 ሳንቲም ካልሆነ አያዋጣም ሲሉ በሚዲያ ላይ ብቅ አሉ። ይህንን የሰማው የአዲስ አበባ ከተማ አስተዳደርም ፖለቲካ የተበላሸ በማለት 110 ሺህ ኩንታል ስንዴ ድጎማ ሰጥተናቸዋል በማለት ዳቦው ባለው ሂሳብ ቀጠለ። ይህ ሁሉ ያለበቂ ጥናት የተሰራ የዳቦ ፋብሪካ ለፖለቲካ ፍጆታ ነበር። ምክንያቱም ሀገሪቱ የተሻለ የፍርኖ ዱቄት ፋብሪካ የላትም። ዱቄት ሳይኖር ውሃና ህንፃው ወይም የተገዛው የዳቦ ማሽን ብቻውን ዳቦ መሆን አይችልም። ታዲያ ሸገር ዳቦ በአንድ ሰሞን የህዝብን ደስታ ፈጥሮ ገና በጅምሩ የህዝብን ፍላጎት ማሟላት ያልቻለ፣ እንቅልፍ አጥተው ከሌሊቱ 10 ሰዓት ጀምሮ የሚሰለፉ የአዲስ አበባ ነዋሪዎች ከተሰለፉት 100 መካከል 30ና 40ው ብቻ ዳቦ የሚያገኝ ሲሆን ቀሪው ግን ብርዱን ዳቦ አድርጎ ፎጣውን እየጎተተ ወደ ቤቱ ይመለሳል። ዛሬ ማየት የፈለግነው ግን ሸገር ዳቦና ሸገር ሱቅ የት ደረሰ የሚሉትን ነው። ትላንት ከ400 በላይ በአዲስ አበባና በዙሪያው የነበሩ ሲሆን ዛሬ ግን በኮሪደር ልማት አብዛኛዎችን ፈርሰዋል። ታዲያ ለፖለቲካ ፍጆታ የሚባለው ይህ አይደለም። የዳቦ ፋብሪካው ተቋቋመ፣ በ5 ወሩ ጥሩ እየሰራን ነው ሊለን ነው ስንል 70 ሚሊዮን ብር ከሰርኩ ብሎ በሚዲያው ብቅ ማለቱ የሚታወስ ነው። የብልጽግናው ተረት ተረት አያልቅምና ስንዴ ከእኛ ተርፎ ኤክስፖርት ማድረግ ጀምረናል እያለ በዓለም አደባባይ ወጥቶ ይናገራል። ይህ የሆነው ግን የበጋ ስንዴ ዘርተን ኤክስፖርት ከማድረጋችን በፊት 1 ኪሎ የስንዴ ዋጋ 28 ብር፣ የፍርኖ ዱቄት ዋጋ 48 ብር እየተሸጠ በነበረበት ሁኔታ ነው። መንግስት አምርቻለሁ፣ ከምንጊዜውም በተሻለ የስንዴን ምርት በእጥፍ አሳድጊያለሁ ብሎ ኤክስፖርት ማድረግ ከጀመረ በኋላ ግን ስንዴውም ፍርኖ ዱቄቱም ከ100% በላይ ጭማሪ አድርጓል። ይህ ብቻም አይደለም። በድጎማ ለመከላከያ ሰራዊቱ ሲሰጥ የነበረው ዱቄቱም ቆሟል። በየወሩ በሸማቾች በኩል ሲመጣ የነበረው ዱቄቱም ከኤክስፖርት በኋላ የት እንደደረሰ አይታወቅም። ሸማቾችም ረስተውታል። ታዲያ የዳቦ ፋብሪካው መንግስት በዳቦ አቅርቦት ላይ ድጎማ ካላደረገልኝ አልቻልኩም ቢልም አድማጭ አላገኝም። ምክንያቱም የአንድ ሰሞን ፖለቲካ ሆኖ አልፏል። ዛሬ በመቶ ሺዎች እንኳን ለማምረት አልቻለም። ትላንት ከስራ ጧት ስንነሳ የምናያቸው የሸገር ዳቦ መኪናዎች ዛሬ ለአይን እንኳን የሚታዩ የለም። ብዙ መኪናዎች ስራ ቀይረዋል። የአዲስ አበባ ኗሪ ትላንት ሸገርን በሸገር ዳቦ ለምዶ ዛሬ ግን ያ ቀርቶ ሸገር ከተማ ሆኗል። ሸገር ዳቦ ሸገር ከተማን ይዞ መጣ። ትላንት ከ400 በላይ የተሰሩ የሸገር ዳቦና ሱቅ የፈረሱት ፈርሰው ቀሪዎች ደግሞ ከ70 ሺህ እስከ 120 ሺህ ብር ተከራይተው ለየከተማ አስተዳደሩ ሌላ የገቢ ምንጭ ሆነዋል። የሚገርመው ግን እኒህ ተከራይተው የሚሰሩ ወጣቶች ለመንግስት ሪፖርት የስራ ዕድል የተፈጠረላቸው ግብር የማይከፍሉ ግን በኪራይ የሚኖሩ ወጣቶች ናቸው። ትላንት ሸገር ዳቦና ሱቅ ዛሬ በግለሰቦች በኪራይ የተያዘ ሲሆን ተከራዮችንም እንዳከራየናችሁ ለሰው አታውሩ እንደሚሉም ሰምተናል። ታዲያ ምግብን ለፖለቲካ ፍጆታ የሚያውለው ብልጽግና ሸገር ዳቦና ሸገር ሱቅ ለፖለቲካ ፍጆታ የሚያውለው የብልጽግናው ሸገር ዳቦ የት እንደደረሰ አይታወቅም። የጀመሩትን ሳይጨርሱ ዛሬ ደግሞ በሌላ የምግብ ነክ የፖለቲካ ፍጆታ ሆኖ የመጣው ለሚ እንጀራ ነው። መንግስት የለሚ እንጀራን ማዕከል ሲያቋቁም በራሱ የብልጽግና ሰልፍ ላይ አንድ የደግፉ ሌላ ጊዜ ደግሞ አውግዙ ተብለው ሰልፍ ለሚወጡ የሴት ማህበር አባላት እንደ ውለታ እንዲቆጠርለት የከፈተላቸውን የእንጀራ መጋገሪያ ማዕከል ነው። መንግስት ይህንን የእንጀራ መጋገሪያ ማዕከል ከፍቶ ከተማይቱ ላይ እንጀራ 20 ብር እየተሸጠ የነዋሪውን የኑሮ ሁኔታ ለማረጋጋት በሚል የተከፈተው ለሚ እንጀራ ግን 25 ብር ለሽያጭ ቀርቧል። ታዲያ 20 ብር እየተሸጠ 25 ብር ማን ይገዛል የሚለው ጥያቄ ሌላ ነው። መንግስት በሸገር ዳቦ ያየውን ኪሳራ በለሚ እንጀራ እንዳይደገምበት በ150 የገባውን ጤፍ አምኖ ሳይሆን ደቡብ ክልል የሚገኘውን የካዛቫን ስር አምኖ እንጀራ መጋገሩን ጀምሯል። ውድ አድማጮቻችን፣ ካዛቫ ማለት የዛፍ ስር ሲሆን ይህ ስር ከጤፍና ከበቆሎ ጋር ተቀላቅሎ በመፈጨት ስሩ ለእንጀራ አገልግሎት እንዲውል የምግብና መድኃኒት ባለስልጣን እውቅና ሰጥቶታል። ታዲያ ሸገር ዳቦ ተጀምሮ መጨረሻው ሸገር ከተማ ሲሆን ለሚ እንጀራ ደግሞ መጨረሻው የካዛቫ ስር ሆኗል።